ስምና የት ቀበሌ ነው?
ስሜ ውድነሽ ተዘራ ይባላል። ቀበሌው ሳማ።
እሺ፣ ተፈጥሮ ስራ
ሰራው ስራ ያው ሴቶች ተሳትፎ አርብና ሮብ እንወጣለን፣ ሰኞ እንወጣ፣ በሳምንት ሁለቴ እንወጣለን እና በዛ ያው ተሳትፏችን እንደዚህ እየሰራን ያለነው።
ሴቶች
ኤልሳቤጥ ጽግዬ ይባላል። የሳማ ቀበሌ የተፈጥሮ ሀብት ባለሙያ ነኝ። More እዚህ ቁጥሱ ጎጥ ላይ በዛሬው ዕለት ባየነው አግባብ መሰረት የታቀደው እቅድ የወል የተጋጋጠ የወል ቦታ ማልማት ነው። ለዚህ የተጋጋጠ የወል ቦታ ደግሞ ዋናው የሚመከረው ሳይንሳዊ ቴክኖሎጂ ያው የአካባቢያችን ስነ ምህዳር መሰረት አድርገን የውሃ ማሰባሰቢያ trench በደን ለማልማት የውሃ ማሰባሰቢያ trench መርጠን ያው ወደ ስራ የገባንበት ሁኔታ አለ። አሁን ላይ እንግዲህ ስራው እየተከናወነ ያለው ለተከታታይ 9 ቀን ተሰርቷል። በዚህ 9 ቀናት ውስጥ እያንዳንዱ አርሶ አደር 3 ሜትር ቀያሽ አርሶ አደር አሉ። ቀያሽ አርሶ አደሮች ለልማት ቡድን አስረክበው በዛ መሰረት እያንዳንዱ አርሶ አደር 3 ሜትር በቀን እየቆፈረ የሄደበት አግባብ አለ። በዚህ የተነሳ ካቀድነው 5 ሄክታር እስካሁን 3.5፣ 3 ሄክታር ከግማሽ የሚሆነውን ወደ ተግባር የተገባበትና የተሰራበት ሁኔታ አለ። ይህም ማለት ወደ 14 ጥማድ አካባቢ እስካሁን ወደ ስራ ተገብቶ የተከናወነበት ሁኔታ አለ። እንደ እቅዳችን 5 ሄክታር ነበር በዘንድሮ ዓመት ያቀድነው። ካለን የተጋጋጠ ወደ 8 ሄክታር አካባቢ ነው። አምስቱን በዘንድሮ ዓመት ይሰራል ብለን እቅድ ይዘን ነበር። ቢሆንም ግን አሁን የታቀደው እቅድ ለ20 ቀን ይሰራል ነው። የተፋሰስ ልማቱ ለተከታታይ 20 ቀን ነው። ቢሆንም በ9 ቀናት ውስጥ 3 ሄክታር ተኩል ተሰርቷል። ይህ ማለት እንግዲህ ካቀድነው እቅድ በላይ በቀጣዮቹ 11 ቀናት ከዚህ በላይ እንሰራለን ነው። ያረካከቡ ሂደት አለ፣ በልማት ቡድን አለ፣ በግል አለ፣ እንደ ቀበሌ በአስተዳደር የሚረከባል። ይሄ ግን በልማት ቡድን በሚለው ቅጽ መሰረት ነው የምናስረክበው። ዞሮ በፊት ላይ ስድስት ልማት ቡድኖች ያን የለማውን ተረክበው አሁን ለተጠቃሚ እየሆኑ አሉ። ከሳር ሽያጭ ከደረሱ ደኖች ወደ 25 ሺህ ብር ነው በዘንድሮ ዓመት ስድስት ልማት ቡድን ገቢ ያደረገው። ልክ እነዛ ልማት ቡድኖች እነሱን ረድተው እንደሰሩ እነዛም መጥተው እያለሙላቸው ነው። እዚህ ላይ ያለው ግን በአግባቡ ተረክበው እስካሁን ተጠቃሚ የሆኑበትን ሁኔታ ተወያይተዋል። እዚሁ እንዴት መረከብ አለባቸው፣ እንዴት መጠበቅ አለ፣ የእነሱን ተሞክሮ share አድርገዋቸው እነሱ መጥተው በዘበኛ ነው የሚያስጠብቁት፣ ይከፍላሉ። በአግባቡ በረት አላቸው፣ ታጥሯል። ከብት የሚለቅ ካለ ኮሚቴው የተፋሰስ ኮሚቴው አለ፣ ህገ ደንብ በዛ መሰረት ነው እንትን ሂደቱ ያለው። እንዴት ይቀጣል ህገ ደንቡ ላይ የተቀመጠ ነገር ስላለ ማለት ነው። ከዛም አንጻር እዚህ ያሉት ይሄ ስራ ተሰርቶ ሲያልቅ ለሶስቱ ልማት ቡድን በአግባቡ እናስረክባለን። በመሬት አስተዳደር በኩል ያለ የምናስረክብበት ሂደት በዛ በኩል ሶስቱ ልማት ቡድን ይረከባል። ልክ እንደነዛኛዎቹ በአግባቡ ከተከላው ኩትኳቶ አለ፣ እያንዳንዷን ችግኝ ተክለው እንክብካቤ ለጥቅም እስኪደርስ ድረስ ያለቻትን በዛው አግባብ ተጠቃሚ እንደሚሆኑ ያው ተወያይተናል። ይህን ስራ አሁን ሰርተን እንደጨረስን እናስረክባቸዋለን ማለት ነው። በዛ አግባብ መቼ ይተከላል፣ መቼ ኩትኳቶ ሁሏንም በልማት ቡድናቸው እነሱ እያዘዙ ለጠቀሜታ እስኪያውሉ ድረስ ያው በዚህ አግባብ ነው የተግባባ ነው።